አርዕስተ ዜና። በኤምፖክስ የተያዙ 25ቱ ታማሚዎች ሕክምናቸውን በአግባቡ ተከታትለው ሙሉ በሙሉ ከበሽታው አገግመው መውጣታቸው ተገለጸ። ከእነዚህ ታማሚዎች መካከል የአንድ ታማሚ ሕይወት ያለፈ ሲሆን በአሁኑ ወቅት በለይቶ ማከሚያ ማዕከላት ውስጥ ሕክምና ላይ የሚገኝ ታማሚ እንደሌለም ተጠቁሟል። የምንነግራችሁ ጉዳይ ነው። የኦሮሞ ነጻነት ግንባር ኦነግ መንግስት የሰላማዊ የፖለቲካ ምህዳሩን እንዲያሰፋ ጠየቀ። ፓርቲው መንግስት ከታጣቂ ኃይሎች ጋር ያለውን ችግር በሰላማዊ መንገድ እንዲፈታም ጥሪ አቅርቧል። ትሰሙታላችሁ። በሶማሌ ክልል 500 ሺህ የሚደርሱ ሰዎች ለጎርፍ አደጋ ተጋላጭ መሆናቸውን የክልሉ የአደጋ ስጋት ስራ አመራር ቢሮ አስታውቋል። በክልሉ ውስጥ የሚገኙ ሶስት ወረዳዎች በከፍተኛ ሁኔታ የጎርፍ ተጋላጭ መሆናቸውም ተሰምቷል። በዝርዝር ይዘነዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት መሪዎች ጋር በዋሽንግተን ዲሲ ለ3 ቀናት የሚቆይ ጉባኤ ማድረግ ጀምረዋል። ዝርዝሩን ይዘናል። ሩሲያ ትናንት አመሻሹን በዩክሬን ከስድስት በላይ ከተሞች ላይ ጥቃት ማድረሷ ተሰምቷል። በዚሁ በአንድ ሌሊት በተደረገ የሩሲያ ሰው አልባ አውሮፕላን ጥቃት በዩክሬን ዋና ከተማ ኪየቭ ላይ በደረሰ ጥቃት ቢያንስ ሁለት ሰዎች ሲሞቱ 13 ሰዎች ቆስለዋል ተብሏል። ከባህር ማዶ የያዝነው ጉዳይ ነው። ሰላም ጤና ይስጥልኝ። የተከበራችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱን ዜናዎች ወደ እናንተ የምናደርስበት ሰዓት ነው። ከዜናዎቹ ጋር አልታየህ ኪዳኔ ነኝ። በኤምፖክስ የተያዙ 25 ታማሚዎች ሕክምናቸውን በአግባቡ ተከታትለው ሙሉ በሙሉ ከበሽታው አገግመው መውጣታቸው ተነገረ። በኢትዮጵያ የመጀመሪያው የኤምፖክስ ታማሚ ከተገኘበት ከግንቦት 16 ቀን 2017 ዓ.ም ጀምሮ እስከ ሐምሌ 2 ቀን 2017 ዓ.ም ድረስ በአጠቃላይ 520 በበሽታው የተጠረጠሩ ሰዎች የላቦራቶሪ ምርመራ የተደረገላቸው ሲሆን ከተመረመሩት መካከል 26ቱ በበሽታው እንደተያዙ ማረጋገጡን የህብረተሰብ ጤና ኢንስቲትዩት ገልጿል። ከእነዚህ ታማሚዎች መካከል የአንድ ታማሚ ህይወት ያለፈ ሲሆን በአሁኑ ወቅት በለይቶ ማከሚያ ማዕከላት ውስጥ ሕክምና ላይ የሚገኝ ታማሚ እንደሌለም ተጠቁሟል። ወረርሽኙን ለመቆጣጠር ጤና ሚኒስቴር ከኢትዮጵያ ህብረተሰብ ጤና ኢንስቲትዩትና ከተለያዩ ባለድርሻ አካላት ጋር በመሆን የኤምፖክስ በሽታ ቅኝትና ምላሽ ስራዎች እንደሚሰሩ ተገልጿል። በዚህም መሰረት በአሁኑ ሰዓት ካለው የታማሚዎች ቁጥርና ፍሰት አንጻር በየቀኑ ለህብረተሰቡ ይሰጥ የነበረውን የበሽታ ወቅታዊ መረጃ እንደ አስፈላጊነቱ በየሳምንቱ መስጠት እንደሚቀጥል የህብረተሰብ ጤና ኢንስቲትዩት ገልጿል። ህብረተሰቡም ለበሽታው አጋላጭ ከሆኑ ጉዳዮች በመጠንቀቅ የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት በዘላቂነት እንዲገታ ተጠይቋል። የኦሮሞ ነጻነት ግንባር ኦነግ መንግስት የሰላማዊ የፖለቲካ ምህዳሩን እንዲያሰፋ ጠየቀ። ፓርቲው በማዕከላዊ ኮሚቴ ስብሰባው የፓርቲውን አሁናዊ ሁኔታን ጨምሮ የኦሮሚያ ክልልና የኢትዮጵያን ብሎም የቀጠናውን ተጨባጭ ይዞታዎችን መገምገሙን አስታውቋል። የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ፓርቲው ባለፉት 5 ዓመታት ያለ ቢሮ መንቀሳቀስን ጨምሮ በርካታ ተግዳሮቶችን አሳልፏል ሲሉ ለዶይቼ ቬለ ተናግረዋል። በሰላም እጦት ምክንያት ህዝቡ ዘርፈ ብዙ ተግዳሮቶችን እያስተናገደ ነው ያለው ፓርቲው ለዴሞክራሲያዊ ስርዓት ልምምድና ግንባታ ሰላምና መረጋጋት መሰረት መሆኑን በማስረዳት መንግስት የትጥቅ ትግል ከሚያደርጉ ወገኖች ጋር ያለውን ችግር ሰላማዊ በሆነ መንገድ እንዲፈታ ጠይቋል። የህግ የበላይነት፣ የሰብአዊ መብት ጥበቃ እንዲጠናከርና የፖለቲካ ልዩነትን ወደ ጎን በመተው መከባበር በአገሪቱ እንዲሰፍንም ኦነግ ጠይቋል። ፓርቲው ችግሮችን ከአፈሙዝ ይልቅ በሀቀኛና ሰላማዊ ውይይት ብሎም ነፃ ምርጫ መፍታት እንደሚቻልም ምክረ ሀሳብ አቅርቧል። በሶማሌ ክልል 500 ሺህ የሚደርሱ ሰዎች ለጎርፍ አደጋ ተጋላጭ መሆናቸውን የክልሉ የአደጋ ስጋት ስራ አመራር ቢሮ አስታውቋል። በክልሉ ውስጥ የሚገኙ ሶስት ወረዳዎች በከፍተኛ ሁኔታ የጎርፍ ተጋላጭ መሆናቸውን የተናገሩት የቢሮው ኃላፊ አቶ አህመድ ያሲን በክልሉ በአጠቃላይ 500 ሺህ ሰዎች ለጎርፍ ተጋላጭ እንደሚሆኑ ነው የተናገሩት። ይህንን አስመልክቶ የቅድመ ዝግጅት ስራዎች መሰራታቸውንም ኃላፊው ተናግረዋል። ጎርፍ በህይወትና ንብረት ላይ የሚያደርሰውን ጉዳት ለመከላከል የቅድመ ማስጠንቀቂያ ስራዎች በመሰራት ላይ እንደሚገኙ አክለው የገለጹት አቶ አህመድ ወቅታዊ መረጃዎችን ለህብረተሰቡ ተደራሽ ለማድረግ እየተሰራ ነው ማለታቸውን ፕሬስ ድርጅት ዘግቧል። በአዲስ አበባ የሰራተኞችን ደህንነት በማያስጠብቁ ገንቢዎች ላይ ምርመራ ሊያደርግ እንደሆነ የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ከሐምሌ 5 ቀን 2017 ዓ.ም ጀምሮ የግንባታ ቦታዎችን የሚመረምር አዲስ ግብረ ኃይል ወደ ስራ እንደሚያስገባ ገልጿል። ይህ አዲስ ግብረ ኃይል በኮንስትራክሽን ቦታዎች ላይ በመንቀሳቀስ የሰራተኞችን ደህንነት የማያስጠብቁ ወይንም ደግሞ የደህንነት ህጎችን የማያሟሉትን እንደሚለዩ የባለስልጣኑ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ተናግረዋል። ይህንን ግብረ ኃይል ማሰማራት ያስፈለገው እንደ አውሮፓውያኑ የዘመን ቀመር ከ2022 ጀምሮ ደህንነታቸው ባልተጠበቁ ቦታዎች ላይ ሰራተኞችን እስከ ሞት ሊያደርስ የሚችል አደጋ መከሰቱን ተከትሎና ይህንንም በአስቸኳይ መከላከል አስፈላጊ መሆኑን በተለያዩ ጊዜያት የሚፈጠሩ አደጋዎች በማመላከታቸው ነው ተብሏል። በኮንስትራክሽን የስራ ዘርፍ ከተሰማሩት ሰራተኞች ውስጥ 90% የሚሆኑት መደበኛ የደህንነት ስልጠና እንዳልወሰዱ በዘርፉ የተደረጉ ጥናቶች እንደሚያሳዩም ተመላክቷል። አብዛኞቹ ሰራተኞች አደጋ ላይ መሆናቸውን ተመልክተናል ያሉት ምክትል ዋና ዳይሬክተሩ፣ የህንፃ ግንባታ ደህንነትን ያልጠበቀ ኮንትራክተር ወይንም አልሚ የ50 ሺህ ብር ቅጣት እንደሚጣልበት በህግ ደረጃ ስለመቀመጡ ከአደጋ ስጋት ስራ አመራር ኮሚሽን የተገኘው መረጃ ያመለክታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት መሪዎች ጋር በዋሽንግተን ዲሲ ለ3 ቀናት የሚቆይ ጉባኤ ማድረግ ጀምረዋል። ውይይቱ የጋቦን፣ የጊኒ ቢሳው፣ የላይቤሪያ፣ የሞሪታኒያና የሴኔጋል መሪዎችን ያካተተ እንደሆነ ተጠቁሟል። ስብሰባው በትራምፕ የንግድ ፖሊሲ ላይ ያተኩራል ተብሎ የሚጠበቅ ሲሆን፣ አምስቱም ሀገራት ወደ አሜሪካ በሚልኳቸው እቃዎች ላይ የተጣለውን የ10% ታሪፍ ለማንሳት የሚያስችል ስምምነት ላይ ለመድረስ የሚያግዝ ውይይት እንደሚሆንም ይጠበቃል። ፕሬዝዳንት ትራምፕ አሜሪካ ለአፍሪካ ሀገራት ያቋረጠችውን እርዳታ ወደ ንግድ እንደሚያስገቡም ቃል ገብተዋል ተብሏል። አክለውም የአፍሪካ ሀገራት መሪዎችን ይህንን እድል ተጠቅመው ስለ ሀገራቸው የተፈጥሮ ሀብቶችና ጥሬ ዕቃዎች፣ ብርቅዬ ማዕድናትን ጨምሮ ተናግረዋል። አንዳንዶቹ በቀጥታ ለአፍሪካ ባለሀብቶችና ለፕሬዝዳንቱ ጥሪ አቅርበዋል ሲል ቢቢሲ ዘግቧል። እስራኤል ከየመን የተተኮሰ ሚሳኤል ማክሸፏን አስታወቀች። የእስራኤል መከላከያ ሀውቲ የተኮሰውንና ሌሎች ሀገራትን አቋርጦ የመጣውን የሚሳኤል ጥቃት ሙሉ በሙሉ አክሽፈናል ሲል በመግለጫው አስታውቋል። በኢራን የሚደገፈው ሀውቲ በርካታ ሕዝብ በሚበዛባቸው የየመን አካባቢዎችን ያስተዳድራል። ሀውቲ በበኩሉ እስራኤል በጋዛ ላይ የምታደርሰውን ጥቃት እስካላቆመች ድረስ እኛም ጥቃታችንን እንቀጥላለን ማለቱን ሮይተርስ ዘግቧል። ከጥቅምት 7 2023 የሐማስ ጥቃት በኋላ ለፍልስጤማውያንና ሐማስ ድጋፍ ለመስጠት በሚል በቀይ ባህር ላይ በሚተላለፉ የንግድ መርከቦች ላይ ጥቃት መሰንዘሩን የቀጠለው ሀውቲ ከዚህ ጊዜ አንስቶ ከ70 በላይ የንግድ መርከቦችን በሚሳኤል፣ ድሮንና በአነስተኛ ጀልባዎች ላይ በመሆን ማጥቃቱን የቢቢሲ መረጃ አሳይቷል። ሩሲያ ትናንት አመሻሹን በዩክሬን በስድስት አካባቢዎች ላይ ጥቃት ሰንዝራለች። 728 ድሮኖች ተሳትፈውበታል የተባለው ጥቃት ለ40 ወራት ያህል በዘለቀው ጦርነት ከፍተኛ ስለመሆኑ ተነግሯል። በዚሁ በአንድ ሌሊት በተደረገ የሩሲያ የሰው አልባ አውሮፕላን ጥቃት በዩክሬን ዋና ከተማ ኪየቭ ላይ በደረሰ ጥቃት ቢያንስ ሁለት ሰዎች ሲሞቱ 13 ሰዎች ቆስለዋል ሲሉ የአካባቢው ባለስልጣናት ተናግረዋል። በጥቃቱ የመኖሪያ ህንፃዎች፣ ተሽከርካሪዎች፣ መጋዘኖች፣ ቢሮና መኖሪያ ያልሆኑ ህንፃዎች መቃጠላቸውን ባለስልጣናቱ ተናግረዋል። የሀገሪቱ የውስጥ ጉዳይ ሚኒስትር ኢጎር ክላይሜንኮ በበኩላቸው በጥቃቱ የ68 ዓመት ሴትና የ22 ዓመት ፖሊስ በሜትሮ ጣቢያ ውስጥ መገደላቸውን አረጋግጠዋል። የከተማው ነዋሪዎች የአየር ወረራ መኖሩን የሚገልጽ የአደጋ ጊዜ ደውል ድምፁ እስኪጠፋ ድረስ በያሉበት እንዲጠለሉና ወደ ቤታቸው ሲመለሱ ወደ ውጪ እንዳይወጡ ትዕዛዝ መሰጠቱን ቢቢሲ ዘግቧል።